መስቀል አይከበርም። መስቀል ተከለከለ። ሰላም ውድ የአብዮት ቲዩብ ተመልካቾቼ፣ ዛሬም በዩቲዩብ ቪዲዮ ተመልሼ መጥቻለሁ። ያው subscribe እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁ። እስቲ ከምናያቸው ቪዲዮዎች እስቲ እንመልከታቸው። ዛሬ የምንመለከታቸው ቪዲዮዎች እስቲ እንመልከታቸው።
መስቀል ለኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችና ለመሰሎቻችን አርማችን ነው።
የተዘቀዘቀ የተረገጠብን መስቀል ሲከበር ብቻ ነው።
በመስቀል ደመራ በዓል የተከለከሉ ነገሮችን ለብሶም ሆነ ይዞ መገኘት።
የመጀመሪያ ቪዲዮ እንሄዳለን። እስቲ ተመልከቱት የታሉ ይሄን ቪዲዮ።
መስቀል ደመራ በዓል የተከለከሉ ነገሮችን ለብሶም ሆነ ይዞ መገኘት ክልክል ነው ሲል ጥምር የጸጥታ ኃይሉ አስታወቀ። የዘንድሮ የመስቀል ደመራ በዓል በሰላም ተከብሮ እንዲያልፍ አስፈላጊውን ቅድመ ዝግጅት ተደርጎ ወደ ስራ መገባቱን የአዲስ አበባ ጥምር የጸጥታ ኃይል አስታውቋል። በዓሉ ወደሚከበርበት ስፍራ ከበዓሉ አከባበር ጋር ግንኙነት የሌላቸውን ነገሮች ይዞ መምጣት፣ አመፅን የሚቀሰቅሱና ተከባብሮ የመኖር እሴትን የሚሸረሽሩ ጽሑፎች ያሉባቸውን አልባሳት ለብሶ መምጣት፣ በአጠቃላይ የተከለከሉ ነገሮችን ይዞ መምጣት እንደማይቻል አስታውቋል። እንዲሁም ደመራ የማብራት ስነ ስርዓት በሚከናወንባቸው የተለያዩ ቦታዎች ላይ ርችት ማፈንዳትም ክልክል መሆኑን የጸጥታ ኃይሉ
ተመለከታችሁት ነው። ሁላችንም ነጭ በነጭ ለብሰን የምንገናኝበት፣ በ16 ሁላችንም እግሮች ሁላ ወደ መስቀል አደባባይ የሚሆንበት፣ እንደዚሁም ከአባቶቻችን ጋር ደመራ በዓሉን በደመቀ ሁኔታ የምናከብርበት ነውና ሁላችንም የተዋሕዶ ልጆች አዲስ አበባ ላይ የምንኖር ሁላችንም መስቀል አደባባይ በመገኘት የበዓሉ ታዳሚ እንድንሆን በልዑል እግዚአብሔር ስም እጠይቃለሁ። እስቲ ቀጣይ ቪዲዮ እንመልከት። አቡነ አብርሃም የሰጡት መግለጫ ነው። ተመልክተን እንመለስ።
መስቀል ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችና ለመሰሎቻችን አርማችን ነው፣ መድኃኒታችን ነው፣ ቤዛችን ነው። መስቀሉ ጥላቻ የተወገደበት፣ ፍቅር የታወጀበት የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ዙፋን ነው። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ መስቀሉን ከሌሎቹ ከምታከብራቸው በዓላት በአደባባይ አንዱና ዋና
ተመለከታችሁት ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መድኃኒት ነው። አይሁዶች ይክዱታል፣ እኛ ግን እናምናለን። መስቀሉ ድነናል። ሁላችንም እንግዲህ ከፊታችን የሚከበረውን የመስቀል በዓል በደመቀ ሁኔታ ለማክበር አስበናል ማለት ነው። ሁላችንም እንግዲህ አታከብሩም እየተባለ ነው። እንደተመለከተ ቲክቶክ challenge ኦች እንደተጀመሩ አይተናል ማለት ነው። እስቲ የዛን ሰውዬ ቪዲዮ አይተን እንመለስ። መስቀልን አታከብሩም እያለ የነበረው የቅዱስ ጊዮርጊስ ቢራ አሁንም አርሞ ካልተነሳ የመስቀል በዓልን አናከብርም፣ በቆሼ የተቀበረው መስቀል ሳይነሳ እሌኒ ያስወጣችውን መስቀል አናከብርም የሚል ሰውዬ እንግዲህ መጥቷል። ሰሞኑን መዝሙር አውጥቶ እንግዲህ challenge ሁላችን እንደተቀላቀልን ይታወሳል። ግን አባቶችን እየነቀፈ ነው ይህ ሰውዬ ያለው። አባቶችን በማይገባ ድርጊቶች እየተሳደበ ዝቅ እያደረገ ነው ያለው እና እስቲ የእሱን ቪዲዮ ተመልክተን እንመለስ።
የሚቆጠር መስቀል ቆሼ ተራራ ውስጥ አስቀብረን ንግስት እሌኒ አስቆፍራ ያስወጣቸውን መስቀል ለማክበር 60 ሚሊዮን ሆነን ወደ መስቀል አደባባይ አንጎርፍም።
እንግዲህ እንደተመለከታችሁ ነው መስቀልን አናከብርም እያለ ነው የሚገኘው። እኛ ግን በተቃራኒው መስቀልን በደመቀ ሁኔታ አሸብርቀን ደምቀን የምንታይበት በዓል ነው ማለት ነው። ሁላችንም እንኳን ለብርሃነ መስቀሉ በዚሁ አጋጣሚ እንኳን አደረሳችሁ የተዋሕዶ ልጆች። ሁላችሁም subscribe፣ like እያደረጋችሁ የዩቲዩብ ቻናል እንድታበረታቱ በልዑል እግዚአብሔር ስም ጠይቃችኋለሁ። እስቲ ዛሬ ደግሞ እንግዲህ እንደምትመለከቱ ዛሬ በ14 እንግዲህ በግፍ ተደፍራ ያለተገደለችው የሄቨን ልደቷ ነው ማለት ነው። እንግዲህ ሁላችንም የምንችል ሰዎች እንግዲህ ቅድም ቲክቶክ ላይ የሰራሁትን ወንድሞቼም የሰሩት ብዙ ቪዲዮ አለና እስቲ ከሱ መሀል አንዱን ተመልክተን የሄቨንን ልደት በዚህ መልኩ ነው ያሳለፍነው። እናንተ ሴቷ ተመልከቱ። እንግዲህ እንደተመለከታችሁ ነው። በግፍ ተደፍራ ባትገደል ኖሮ ዛሬ የህፃን ፌቨን ልደቷ ነበረ። እስካሁን ፍትህ አላገኘችም። እናቷ አሁንም ሰቆቃ ውስጥ ነች፣ ሀዘን ውስጥ ነች። ፍትህን እየጠየቀች ትገኛለች እና ሁላችንም ይህን ቪዲዮ like፣ share፣ duet እያደረግን ከእናቷ ጎን መቆም አለብን። የተጀመሩ challenge ኦችንም መቀላቀል አለብን ፍትህ እስክታገኝ ድረስ ብዬ አስባለሁ። ሰውየውም እንግዲህ የሞት ፍርድ ተፈርዶበት ለብዙ ሰዎች መቀጣጫ እንዲሆን እንድታደርጉልን በልዑል እግዚአብሔር ስም እንጠይቃለን። ምክንያቱም በአራቱም አቅጣጫ በሰሜንም፣ በደቡብም፣ በምስራቅም በምዕራብም የምንሰማው ነገር በጣም የሚያስጠላ ነገር ነው። እንደምንመለከታቸው የሴት ልጅ ጥቃቶች እየጨመሩ ነው። የህፃናት መደፈር፣ የህፃናት መገደል በየቦታው እየቀጠለ ስለሆነ ማለት ነው። እንደተመለከታችሁት ወደ ድሬዳዋ አካባቢ አንድ ህፃን ልጅ የሰንበት ተማሪ 15 ዓመት እንግዲህ በግፍ ከተደፈረች በኋላ አንገቷ ታርዶ እንደዚሁም ሹካ አይኗ ላይ ተሰክቶ ነው በግፍ የተገደለችው። የኢቢኤስ ቲቪ ላይም የቀረቡትን ልጆች ሁለት ልጆች ማየት ትችላላችሁ። አባታቸው ያስገድዶ መድፈር ሲያደርስባቸው እንደነበር ማየት ትችላላችሁ። እና የሴቶች መድፈር እና የሴቶች ግድያ በየቀኑ እየጨመረ ነው ማለት ነው። እሱን ሁላችንም ልንቃወም እንችላለን። ምክንያቱም ነገ እኛ ቤት የሚያንኳኳ ነገር ስለሆነ ሁላችንም ልንቃወም ይገባል። እንግዲህ ለህፃን ሄቨን እናት መጽናናትን እንመኛለን። ነፍሷን በገነት ያኑረው። እስቲ ቀጣይ ቪዲዮ እስቲ እንመልከት።
ኢሉሚናቲ አባል አለ እንዴ?
እንዲህ ብሎ የሚናገረው ይህ ሰው ወርቁ ሞላ ይባላል። ከ10 በላይ ዘፈን አለው። በሰይፉ ላይ ከ9 ወር በፊት ገደማ ቀርቦ ዘፈን አቁሜያለሁ ሲል የተናገረ ነው። በዚህ ነገር እኛ የተዋህዶ ልጆች አዎ በጣም ደስተኛ ነን። አሁን ላይ ግን የቢራ አጀንዳ ከፊት በማስመጣት እንደዚህ አባቶችን በመዝለፍ ክብረ በዓላት እንዳይከበሩ ከመናገር ጀምሮ አስራት በኩራትንም በመስጠት የሚዘልፈው ይህ ግለሰብ የሚካሄድበት መንገድ ፍጹም አግባብ አይደለም።
የኢሉሚናቲ አባል አለ
በመዝሙረ ዳዊት ላይ በዓይኑ ትዕቢተኛ የሆነውን ልቡ የሚሳሳው ከኔ ጋር አይተባበርም፣ ነገር ግን በቀና መንገድ የሚሄድ እርሱ እኔን ያገለግለኛል ይላልና እኛ የተዋህዶ ልጆች አዎ ከጠርሙስ ላይ ሰማዕቱ እንዲነሳ እንፈልጋለን። ግን የምንሄድበት በቀና መንገድ ነው እንጂ እንዳንተ አባቶችን በመዝለፍ አስራት መስጠትን በመወንጀል እንዲሁም ደግሞ ቤተክርስቲያን ላይ ሌላ መጥፎ መዘዝ እያመጣን ሳይሆን በቀና መንገድ እንጓዛለን። ብዙዎች ይህን ሰው የሚከታተሉ አሉና እባካችሁን ይህን ቪዲዮ copy link፣ share፣ repost እስከምችሉ ድረስ copy link እያደረጋችሁ
ነጋዴዎች በኦርቶዶክስ ስም በቤተክርስቲያን ስም ብዙ ነጋዴዎች እየበዙ ነው። እነሱን በጋራ ልንከላከላቸው ይገባል ማለት ነው። አባቶችን በዚህ መልኩ መዝለፍ መናገር ልክ አይደለም እና ወንድም የተጸጸተ ንስሐ እንደምትገባ ተስፋ አደርጋለሁ ማለት ነው። አባቶችን በዚህ መልኩ መሳደብ በጣም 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 የኦርቶዶክስ ስነ ምግባር አይደለም። እባክህ ወደ ራስህ እንድትመለስ የራስን አጀንዳ እንድፈታ በልዑል እግዚአብሔር ስም እንጠይቃለን እና እሱም ደግሞ ቪዲዮ like፣ share ምናምን የምታደርጉ ሰዎች እስኪ ቆም ብላችሁ እንድታስቡበት በልዑል እግዚአብሔር ስም እጠይቃችኋለሁ ማለት ነው። እስቲ የሆነ ህፃን ልጅ አለና እስቲ የእሱን ቪዲዮ ተመልክተን በልኩ ተደርጎ በጣም ደስ የሚለውና እንደዚህ አይነት ህፃናትን ያብዛል። እስቲ አባቶቻችን ከተናገሩት ንግግር ውስጥ እስቲ አንድ
እኛን እያያችሁ ተስፋ አትቁረጡ። እንዲያው ዝርክርኩን መነኩሴ፣ ዝርክርኩን ጳጳስ፣ ዝርክርኩን መጋቢ ሐዲስ እያያችሁ ተስፋ እንዳትቆርጡ። እኛን አልፋችሁ ከኋላ ተመልከቱ ምዕመናን። እኔ ማርያምን ከልቤ ነው የምላችሁ። እኔ ተስፋ የማልቆርጠው በሁለት ምክንያት ነው። አንደኛ ቤተ ክርስቲያኔን ከሶስተኛ ሰው ከመስማት አምልጫለሁ፣ እንኳን ተማርኩኝ።
ብዙ ለሀገር ለሃይማኖታችን የሚጠቅሙ አባቶች ያሉበት እቺ ቅድስት ቤተክርስቲያን ያሏት ናቸው እና በዛው ልክ ደግሞ ሌባ፣ አጭበርባሪ በቤተክርስቲያን ስም የሚነግዱ ብዙ አባቶች አሉና እነሱን እያየን እኛም አስራት በኩራታችንን ማቆም የለብንም። ብዙ የሚሰሩ ቤተክርስቲያኖች አሉና እነሱን በማገዝ በማሰራት ያው የበኩላችንን እንወጣላለን። እንኳን ለመስቀል በዓል በሰላም አደረሳችሁ። በቀጣይ ቪዲዮ እስክንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስክንመለስ ድረስ like፣ share፣ subscribe እያደረጋችሁ አበረታቱን። መስቀልን በባለማተቦቹ አደባባይ እንደዚሁም በመስቀል አደባባይ ሁላችንም ወጥተን እናከብራለን ማለት ነው። ደምቀን አሸብርቀን የምንታይበት የአደባባይ በዓላችን ነውና ሁላችንም የተዋሕዶ ልጆች በመገኘት እንግዲህ የበረከቱ ተካፋይ እንደምንሆን ተስፋ አደርጋለሁ። ሁላችንም በቤቱ ይሰብስበን። እንግዲህ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁ። አብዛኞቻችሁ በቲክቶክ ነው የምታውቁኝና ሰፋ ብዬ በዩቲዩብ ለመምጣት አስቤያለሁና like፣ share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። አመሰግናለሁ።